አርዕስተ ዜና። እናት ባንክ ኡሚ በሸሪዓ መርሆች የሚመራ ከወለድ ነጻ የባንክ አገልግሎትን አስጀመረ። በጎንደር ከተማ የ2 ዓመት ህፃን በአጋቾቿ ተገድላ ተጣለች። የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ አቋርጧል። ናይጄሪያ 10 ዜጎቿን በሀገር ክህደት በሞት ልትቀጣ እንደምትችል ተነገረ። ሚስቱን እንዲደፍሩ ከ70 በላይ ወንዶችን የቀጠረው ግለሰብ ተከሰሰ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። እናት ባንክ ኡሚ በሸሪዓ መሪዎች የሚመራ ከወለድ ነጻ የባንክ አገልግሎትን አስጀመረ። እናት ባንክ ኡሚ በሸሪዓ መርሆች የሚመራ ከወለድ ነጻ የባንክ አገልግሎትን በይፋ አስጀምሯል። ባንኩ በዛሬው ዕለት በስካይላይት ሆቴል ያካሄደው መድረክ አገልግሎቱን ከማስጀመርም ባለፈ ግንዛቤ ለማስጨበጥ ያለመ እንደሆነ ተገልጿል። በመድረኩ የኢትዮጵያ እስልምና ጉዳዮች ምክር ቤት አባል የሆኑት ሼህ መሐመድ ዘይን ዘህረዲን፣ የአዲስ አበባ እስልምና ጉዳዮች ምክር ቤት ምክትል ፕሬዝዳንት የሆኑት ፈትሁዲን ሀጂ ዘይኑ፣ የባንኩ የሸሪዓ አማካሪና የባንኩ የአክሲዮን ባለድርሻ አካላት እንዲሁም ጥሪ የተደረገላቸው ደንበኞች፣ የባንኩ አመራሮችና ሰራተኞች በመድረኩ ላይ ተሳትፈዋል። እናት ባንክ አራት ከወለድ ነጻ ቅርንጫፎች ያሉት ሲሆን በ17 መስኮች ተጨማሪ አገልግሎት እየሰጠ ይገኛል። በዚሁ መድረክ ላይ አዲሱን የኡሚ ከወለድ ነጻ የሆነውን አርማ አስመርቀዋል። በተጨማሪም ቀድሞ ሲሰሩ የነበሩትንና ከዚህ በኋላ ሊሰሩ ያሰቡትን አያይዘውም ገልጸዋል። በመርሃ ግብሩ ከተለያዩ ደንበኞችና ከሚዲያ ባለሙያዎች ለተነሱ ጥያቄዎችም ማብራሪያ ተሰጥቷል። የወልዲያ ዩኒቨርሲቲ መምህሯ ሀዋ መሐመድ የ2024 የብሪቲሽ ካውንስል የምርምር አማካሪ ተሸላሚ ሆነች። በወልዲያ ዩኒቨርሲቲ የእንግሊዝኛ ቋንቋ መምህርትና በአሁኑ ሰዓት በወሎ ዩኒቨርሲቲ የዶክትሬት ዲግሪዋን በመስራት ላይ የምትገኘው ሀዋ መሐመድ የ2024 የብሪቲሽ ካውንስል የምርምር አማካሪ ሽልማት ተሸላሚ መሆኗ ተሰምቷል። በመምህር ሀዋ መሐመድ በሀገራችን ኢትዮጵያ በተለያዩ አንደኛ ደረጃ፣ ሁለተኛ ደረጃ እና መሰናዶ ትምህርት ቤቶች እንግሊዝኛ ቋንቋን አስተምራለች። የመምህር ሀዋ ምርምር በቴክኖሎጂ የታገዘ የትምህርት ስልቶችን ከኢትዮጵያ ሁለተኛ ደረጃ የእንግሊዝኛ ስርዓተ ትምህርት ጋር በማዋሃድ የእንግሊዝኛ ቋንቋን ማስተማርና ተማሪዎችን ተሳትፎ ማሳደግ መሆኑንና በዚህም አሸናፊ መሆኗ ተገልጿል። የ TIRF British Council Research Monitoring Awards ዓላማ አዳዲስ ተማሪዎችን ለመደገፍና በእንግሊዝኛ ቋንቋ ትምህርት መስክ ውስጥ ለዶክትሬት መርሃ ግብሮች ተማሪዎች ለምርምር ጥራት ለማሻሻል እንዲረዳ ማስቻል መሆኑ ተዘግቧል። በጎንደር ከተማ የ2 ዓመት ህፃን በአጋቾቿ ተገድላ ተጣለች። በአማራ ክልል ጎንደር ከተማ የ2 ዓመት ህፃን ታግታ ከተወሰደች በኋላ በትናንትናው ዕለት ተገድላ አስክሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ መገኘቱ ተሰምቷል። ኖላዊት ዘገየ የተባለችው የ2 ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 24 ሲሆን አጋቾች ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ጡጦ ያልጣለችውን ታዳጊ ገድለው መጣላቸውን የታጋቿን የቅርብ ቤተሰብ ጠቅሶ ቢቢሲ ዘግቧል። ኖላዊት ዘገየ የተባለችው ይህች የ2 ዓመት ታዳጊ ለቤተሰቧ ብቸኛ ልጅ ነበረች። የኖላዊትን መጥፋት ተከትሎ የአካባቢው ሰው ታዳጊዋን ፍለጋ በየአቅጣጫው ወጥቶ ነበር። ይሁን እንጂ የታጋቿ ወላጆች ተከራይተው በሚኖሩበት ግቢ ውስጥ በአጋቾቹ የተጣለ ማስታወሻ ወረቀት ከተገኘ በኋላ ኖላዊት መታፈኗ እንደታወቀ የቤተሰብ አባሉ አስረድተዋል። በመኖሪያ ቤት ውስጥም ወዳጅ ዘመድ ተሰብስቦ በነበረበት ወቅትም አጋቾቹ ይህንን ካልበተናችሁ እንገላታለን፣ ለፖሊስ ብታመለክቱም እንገላታለን የሚል ማስፈራሪያ አዘል ጽሑፍ ግቢ ውስጥ መጣላቸውን አስረድተዋል። በመቀጠልም አጋቾቹ የማስለቀቂያ 1 ሚሊዮን ብር እንዲከፈላቸው የጠየቁ ሲሆን የታዳጊው አባት ተቀጥሮ የሚሰራ ሹፌር በመሆኑ በድርድር 300 ሺህ ብር ለመቀበል መስማማታቸውን ገልጸዋል። አጋቾቹ ብሩን በባጃጅ መጥተው ቢወስዱም ታዳጊዋን ገድለው ከወላጆቿ መኖሪያ ቤት ጓሮ አስከሬኗን መጣላቸውን የቤተሰብ አባላቱ ለቢቢሲ ተናግረዋል። 100 ሺህ በመጉደሉ ይሆናል የገደሏት ያሉት ግለሰቦቹ የባጃጁ ሰሌዳ ቁጥርና የሚደውሉበትን ስልክ ቁጥር መያዛቸውን ነግረውኛል ብሏል ቢቢሲ በዘገባው። የታዳጊዋን ግድያ ተከትሎ በጎንደር ከተማ ቁጣ ተቀስቅሷል። ትናንት አመሻሽ ላይ ወላጅ አባቷ እንዲሁም ሌሎች የከተማዋ ነዋሪዎች የህፃኗን አስክሬን በመያዝ ፍትህ እየጠየቁ ወደ ከተማዋ አደባባይ ወጥተው ነበር። ሆኖም ከአድማ በታኝ የጸጥታ አካላት ጋር መጋጨታቸውን ተናግረዋል። በመንግስት ሰላም አስከባሪ አካላትና አደባባይ በወጣው ህብረተሰብ መካከል አለመግባባት መፈጠሩን ተከትሎ ጸጥታ አስከባሪዎቹ ጥይት ተኩሰው የተጎዱ ሰዎች መኖራቸው ተነግሯል። የኢትዮጵያ አየር መንገድ ወደ አስመራ የሚደረገውን በረራ አቋርጧል። አየር መንገዱ ትናንት አመሻሽ ላይ በማህበራዊ ትስስር ገጹ ባወጣው ጽሑፍ ባጋጠመው አስቸጋሪ ሁኔታ ወደ አስመራ የሚያደርገውን በረራ ነሐሴ 28 ጀምሮ እንደሚያቆም አስታውቋል። ከአዲስ አበባ ወደ አስመራና ከአስመራ ወደ አዲስ አበባ የሚደረጉ በረራዎችን አቋርጫለሁ ያለው አየር መንገዱ በኤርትራ ያለው አሰራር አስቸጋሪና ከቁጥጥር ውጪ መሆኑ ለበረራው መቋረጥ በምክንያትነት ተጠቅሷል። ጉዞ ለማድረግ ትኬት የገዙ መንገደኞችን በመረጡት አየር መንገዶች እንዲበሩ እንደሚያደርግና የዋጋ ጭማሪ እንደሚያደርግም አየር መንገዱ ገልጿል። ኢትዮጵያና ኤርትራ ካካሄዱት ጦርነት በኋላ ለ2 አስርት ዓመታት በመካከላቸው ተቋርጦ የነበረውን የአየር በረራ ግንኙነት ያስጀመሩት ከ6 ዓመት በፊት ነበር። የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን የንግድ በረራ መልሶ ከጀመረበት ከሐምሌ 2010 ጀምሮ እስካለፈው ወር ድረስ ያለመስተጓጎል ቀጥሎ ቆይቷል። ባለፈው ሐምሌ ወር አጋማሽ የኤርትራ ሲቪል አቪዬሽን ባለስልጣን ባወጣው ማስታወቂያ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራዎች ከመጪው መስከረም 20 2017 በኋላ እንደሚያቋርጡ መግለጹ አይዘነጋም። የሀገሪቱ የሲቪል አቪዬሽን መስሪያ ቤት ይህንን እርምጃ ለመውሰድ የተገደደው የኢትዮጵያ አየር መንገድ በተደራጀና ስልታዊ ዘዴዎችን በተከተለ መንገድ እየፈጸማቸው ነው ባላቸው ድርጊቶች ምክንያት እንደሆነ በወቅቱ ገልጿል። ለሁለተኛ ደረጃ ተማሪዎች ከቀጣዩ ዓመት ጀምሮ የስራና ተግባር ትምህርቶች ሊሰጥ ነው። ከቀጣዩ ዓመት የትምህርት ዘመን ጀምሮ ለ11ኛ ክፍል ተማሪዎች የስራና ተግባር የሙያ ትምህርቶች በሀገር አቀፍ ደረጃ መሰጠት ሊጀምር መሆኑ ተሰምቷል። ለ12ኛ ክፍል ተማሪዎች ለሚሰጡ ትምህርቶች የሚሆኑ ሞጁሎች በቀጣይነት እንደሚዘጋጁም ትምህርት ሚኒስቴር አስታውቋል። ለሁለተኛ ደረጃ ተማሪዎች እንዲሰጥ የታቀደው የስራና ተግባር ትምህርት ከ2015 ጀምሮ ተግባራዊ መደረግ የጀመረው የትምህርትና ስልጠና ፖሊሲን መሰረት ያደረገ ነው። ፖሊሲው የስራና ተግባር ትምህርቶች ከቅድመ አንደኛ ደረጃ ጀምሮ እስከ 12ኛ ክፍል ላሉ ተማሪዎች ከእድሜያቸው ጋር በተመጣጠነ መልኩ እንዲሰጡ ማዕቀፎችን አስቀምጧል። ፖሊሲውን ተንተርሶ የተዘጋጀው ስርዓተ ትምህርት የስራና የተግባር ትምህርት ለሰባተኛና ስምንተኛ ክፍል ተማሪዎች የሚሰጠው አንድ የትምህርት አይነት እንደሆነ አመልክቷል። የ11ኛና 12ኛ ክፍል ተማሪዎች በበኩላቸው ከ40 የሙያና ተግባር ትምህርቶች ውስጥ አንዱን መርጠው እንዲማሩ እንደሚደረግ በስርዓተ ትምህርቱ ማዕቀፍ ላይ ተካቷል። በ2017 ትምህርት ዘመን ለ11ኛ ክፍል ተማሪዎች የሚሰጡ የስራና ተግባር ትምህርቶች በብዛት 12 ብቻ መሆናቸውን በትምህርት ሚኒስቴር የስራና ተግባር የስርዓተ ትምህርት ባለሙያ አቶ ግርማ ደምሴ ለኢትዮጵያ ኢንሳይደር ተናግረዋል። የተፈጥሮ ሳይንስ ተማሪዎች ሰባት የስራና የተግባር ትምህርቶችን የሚያማርጡ ሲሆን ለማህበራዊ ሳይንስ ተማሪዎች ደግሞ አምስት ትምህርቶች በተመሳሳይ መልኩ ቀርበውላቸዋል። ብሔራዊ የሲቪል አቪዬሽን ትራንስፎርሜሽን መርሃ ግብር ይፋ ተደረገ። የኢትዮጵያ ሲቪል አቪዬሽን ባለስልጣን በአቪዬሽን መስክ ኢትዮጵያን ወደ ላቀ ደረጃ የሚያሸጋግራትን ብሔራዊ ሲቪል አቪዬሽን ትራንስፎርሜሽን መርሃ ግብር ይፋ አድርጓል። በመርሃ ግብሩ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ደንጌ ቦሩ፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ጌታቸው መንግስቴን ጨምሮ ሌሎችም የዘርፉ ተወካዮች ተገኝተዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ደንጌ ቦሩ በዚሁ ጊዜ እንደገለጹት የአቪዬሽን ኢንዱስትሪ እድገት መሰረት ደህንነት በመሆኑ ለዘርፉ የላቀ እድገት ትኩረት መደረጉን አንስተው ብሔራዊ ሲቪል አቪዬሽን ትራንስፎርሜሽን መርሃ ግብር ዘርፉን በላቀ ቴክኖሎጂ የማስቀጠል ትልም ያለው መሆኑን ገልጸዋል። በመጪው ጊዜም ቴክኖሎጂ ማዕከል ያደረገ የአቪዬሽን ኢንዱስትሪ ደህንነትን የማስጠበቅ ስራ ተጠናክሮ የሚቀጥል ይሆናል ያሉት የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ጌታቸው መንግስቴ በበኩላቸው ብሔራዊ የአቪዬሽን ትራንስፎርሜሽን መርሃ ግብር ኢትዮጵያ በአቪዬሽን ዘርፍ ደህንነቱ የላቀ ተግባርን በማከናወን ቁርጠኛ መሆኗን የሚያመላክት ነው ብለዋል። ይህ ትራንስፎርሜሽን እያደገ የመጣው የአቪዬሽን መስክ መሰረት በማድረግ ዘርፉ የሚጠይቀውን አሁናዊ ቁመና ለመላበስ የሚያስችል ነው ብለዋል። ፑቲን የእስር ማዘዣ በወጣባቸው ሞንጎሊያ ደማቅ አቀባበል ተደረገላቸው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባለፈው ዓመት የእስር ማዘዣ ከወጣባቸው በኋላ ለመጀመሪያ ጊዜ የዓለም አቀፍ የወንጀለኞች ፍርድ ቤት አባል ሀገር ወደ ሆነችው ሞንጎሊያ ገብተዋል። በዛሬው ዕለት በእስያ ሞንጎሊያ ዋና ከተማ ኡላንባታር በተካሄደው ደማቅ ስነ ስርዓት ላይ የሞንጎሊያ መሪ አቀባበል አድርገውላቸዋል። የሩሲያ መሪ የዩክሬን ህጻናትን በህገወጥ መንገድ በማፈናቀል ወንጀል በፍርድ ቤት ይፈለጋሉ። የክሬምሊን ቃል አቀባይ ፑቲን በጉብኝቱ ወቅት መታሰራቸው እንደማይጨንቃቸው አስቀድመው ተናግረው ነበር። ሌላው የተቃውሞ ሰልፍ ዛሬ ማክሰኞ እኩለ ቀን ላይ በኡላንባታር የፖለቲካ ጭቁን ሰዎች መታሰቢያ ሐውልት ላይ ለማድረግ ተሞክሯል። ከጉብኝቱ በፊት ዩክሬን ለሞንጎሊያ ባስተላለፈችው መልእክት ፑቲንን እንድትይዝ አሳስባለች። የዩክሬን የውጭ ጉዳይ ሚኒስቴር በቴሌግራም ላይ ባስተላለፈው መልእክትም የሞንጎሊያ ባለስልጣናት አስገዳጅ የሆነውን ዓለም አቀፍ የእስር ማዘዣ እንዲያከብሩና ፑቲንን በሄግ ወደሚገኘው ዓለም አቀፍ የወንጀለኞች ፍርድ ቤት እንዲያስተላልፉ እንጠይቃለን ብለዋል። የእስር ማዘዣ ከተሰጠ ፍርድ ቤቱ አባል መቀመጫውን ሄግ ያደረገው ፍርድ ቤት ባለፈው ሳምንት አባላት እርምጃ የመውሰድ ግዴታ አለባቸው ቢል የሞንጎሊያ ፕሬዝዳንት ለዩክሬንና ለፍርድ ቤቱ ጥሪ በይፋ ምላሽ አልሰጡም። ናይጄሪያ 10 ዜጎቿን በሀገር ክህደት በሞት ልትቀጣ እንደምትችል ተነገረ። ናይጄሪያ ባሳለፍነው ወር በሀገሪቱ በተካሄደው በመንግስት ተቃውሞ ሰልፍ ሀገርን ለማፍረስና አለመረጋጋትን ለመፍጠር ሆን ብለው ተንቀሳቅሰዋል ባለቻቸው ዜጎቿ ላይ በሀገር ክህደት ክስ ከፍታለች። የኑሮ ውድነትና የነዳጅ ዋጋ ጭማሪ በመላው ናይጄሪያ ተቃውሞን አስነስቷል። ባሳለፍነው ወር በናይጄሪያ የሚገኘው ኢኮኖሚያዊ ሁኔታ እንዲሻሻል የሚጠይቅ የተቃውሞ ሰልፍ ላይ በመሳተፍ ከተያዙ 700 ሰዎች መካከል 10ሩ በፌዴራሉ ፍርድ ቤት በሀገር ክህደት ወንጀል ተከሰዋል።
በተቃውሞ ከጸጥታ አካላት ጋር በነበረ ግጭት ሰባት ሰዎች መገደላቸውን ፖሊስ ሲያሳውቅ የመብት ተሟጋቾች በበኩላቸው የሟቾች ቁጥር 23 እንደሚጠጋ ተናግረዋል። በማህበራዊ ትስስር ገጽ የተጠራው የተቃውሞ ሰልፍም ተርበናልና በናይጄሪያ ያለው መጥፎ አስተዳደር ይብቃ የሚሉ መፈክሮች የተንጸባረቁበት ነበር። በሀገሪቱ የሚገኘው ወርሃዊ የዋጋ ንረት 30% እና ከዛ በላይ ሲሆን የምግብ ሸቀጦች ዋጋ በከፍተኛ ሁኔታ ማሻቀብ እንዲሁም መንግስት የሚያወጣቸው የተጋነኑ ወጪዎች የተቃውሞ ምክንያቶች ነበሩ። በትናንትናው ዕለት ፍርድ ቤት የቀረቡት 10 ዜጎች የህዝብ ንብረትን በማውደም፣ የፖሊስ አባላት ላይ ጉዳት በማድረስ እና ከብሪታንያ ዜጎች ጋር በመመሳጠር የናይጄሪያን መንግስት መከላከያ ኃይሉ እንዲቆጣጠረው ጥሪ በማድረግ ነው ክስ የቀረበባቸው። ለአንድ ወር ያህል በእስር ላይ የሚገኙ ተጠርጣሪዎቹ በትናንትናው ዕለት የዋስ መብታቸው እንዲከበርላቸው ቢጠይቁም ፍርድ ቤቱ ውድቅ አድርጎ ለፖሊስ የ8 ቀናት ተጨማሪ የጊዜ ቀጠሮ ሰጥቷል። ቀሪ በፖሊስ ቁጥጥር ስር የሚገኙ በመቶዎች የሚቆጠሩ ታሳሪዎች ዕጣ ፈንታ ምን ሊሆን እንደሚችል የታወቀ ነገር ባይኖርም ከ10ሩ ተጠርጣሪዎች ጋር አሲሯል የተባለው የብሪታንያ ዜጋ በፖሊስ እየታደነ መሆኑን ሰምቷል። የክስ ሂደቱ በበርካታ ናይጄሪያውያን ዘንድ ተቃውሞ ሲገጥመው የፕሬዝዳንት ቦላ ቲኑቡ መንግስት ተቃውሞን ለማፈን የሚሄድበት ርቀትን አመላካች ነው በሚል ተተችቷል። አምነስቲ ኢንተርናሽናል በበኩሉ የፍርድ ቤቱን የዜጎችን ሀሳብ በነጻነት የመግለጽ መብት የሚጋፋ አሳፋሪ የፍርድ ሂደት ሲልም ገልጾታል። በወጣትና በጎልማሳነት እድሜ ላይ የሚገኙት በሀገር ክህደት ክስ የተከሰሱት 10 ናይጄሪያውያን በፍርድ ቤቱ ጥፋተኛ ተብለው ከተገኙ የሞት ፍርድ ሊፈረድባቸው እንደሚችል አሶሺየትድ ፕሬስ ዘግቧል። ሚስቱን እንዲደፍሩ ከ70 በላይ ወንዶችን የቀጠረው ግለሰብ ተከሰሰ። ባልየው ድርጊቱን ሲፈጽም የነበረው ሚስቱ ራሷን እንዳታውቅ የሚያደርግ መድኃኒት ያለ ፈቃዷ በመስጠት እንደሆነ ፖሊስ አስታውቋል። ዶሚኒክ ፒ በሚል ስያሜ የሚጠራው ሰው ፈረንሳያዊ ሲሆን በፓሪስ ከሚስቱ እና ሶስት ልጆቹ ጋር ይኖራል። በፖሊስ ቁጥጥር ስር የዋለው ይህ ሰው ለዓመታት በሚስቱ ላይ የፈጸመው ድርጊት የዜና ሽፋን ማግኘቱን ተከትሎ በመላው ፈረንሳይ ቁጣ አገርሽቷል። እንደ ፍራንስ 24 ዘገባ ከሆነ ይህ ሰው ለዓመታት እንግዳ ሰዎችን ወደ መኖሪያ ቤቱ በማምጣት ሚስቱን እንዲደፍሩ አድርጓል። ግለሰቡ ድርጊቱን የሚፈጽመው ሚስቱ ራሷን እንድትስትና ህመሞችን እንድትቋቋም የሚያደርግ ማደንዘዣ መድኃኒት ያለ ፈቃዷ እንድትወስድ በማድረግ ነው ተብሏል። ከ2011 ጀምሮ በተለያዩ ሰዎች ስትደፈር የነበረችው ሚስቱ በመጨረሻም ፖሊስ ግለሰቡን በሌላ ወንጀል ጠርጥሮት በቁጥጥር ስር ካዋለው በኋላ በስልኩ ላይ ባደረገው ምርመራ አማካኝነት ነበር ነፃ የወጣችው። እንደ ፖሊስ ምርመራ ከሆነ የ72 ዓመት ዕድሜ ያላት ይህች ሴት በባሏ አመቻችነት ባለፉት 10 ዓመታት ውስጥ 92 ጊዜ አስገድዶ መድፈር ወንጀል ተፈጽሞባታል ብሏል የቢቢሲ ዘገባ። ወንጀሉን ከፈጸሙ 72 ሰዎች ውስጥም 51ዱ እንደተለዩ ፖሊስ አስታውቋል ተብሏል። ባልየው ሚስቱን የሚደፍሩ ወንዶችን ለማግኘት ኢንተርኔትን ጭምር ይጠቀም እንደነበር ለፖሊስ የተናገረ ሲሆን ወንዶቹ ሚስቱን ሲደፍሩ የሚያሳዩ ምስሎችን እንደሚቀርጽም ተነግሯል። ከደፋሪዎች ውስጥም ስድስቱ ሰዎች ደጋግሞ በመምጣት ያስገድዶ መድፈር ወንጀሉን ፈጽሟል የተባለ ሲሆን ሶስቱ ግን ወንጀሉን አንፈጽምም ብለው ተመልሰዋል ተብሏል። በአዛውንቷ ላይ አስገድዶ መድፈር ወንጀሉን ፈጽሞታል ተብለው ከተጠረጠሩት ውስጥ የኩባንያ ስራ አስኪያጆች፣ ባለትዳሮች፣ የአደጋ ጊዜ ሰራተኞች፣ የከባድ ተሽከርካሪ ሹፌሮችና ጋዜጠኞችም እንደሚገኙበት ተገልጿል። ጉዳዩ በመላው ፈረንሳይ መነጋገሪያ የሆነ ሲሆን በአጥፊዎች ላይ ተገቢውን ቅጣት እንዲጣል የጠየቁም ይገኛሉ። የጉዳቱ ሰለባ የሆነችው ሴትም ከሶስት ልጆቿ ጋር ፍርድ ቤት የተገኘች ሲሆን ችሎቱ በዝግ እንዲሆን ትፈልጊያለሽ ተብላ በዳኞች ስትጠየቅ ችሎቱ በሚስጥር እንዲካሄድ የሚፈልጉት ወንጀለኞች እንጂ እኔ ሁሉም ነገር በግልጽ እንዲደረግ ነው የሚፈልገው ማለቷን ዘገባው አመላክቷል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።